ርዕሰ ሊቃውንት፣ ክቡር የደብራችን አስተዳዳሪ፣ እንዲሁም ዶክተር ብንያም የመቄዶንያ የአእምሮ ህሙማንና የአረጋውያን መርጃ ኃላፊ፣ እንዲሁም በዚህ ቦታ የተሰበሰባችሁ ሕዝበ ክርስቲያን በሙሉ፣ ሰሞኑን ያው ለመቄዶንያ ህንፃ ማስፈጸሚያ እርዳታ በተለያየ ቦታ ሲደረግ እንደሚደረግ ታውቃላችሁ። ዛሬ ዶክተር ብንያም በመካከላችን የተገኙት መልእክት ለማስተላለፍ ነው። ከዛ በፊት ግን የዚችን ታላቋን ቤተ ክርስቲያን የምግባረ ሰናይ ስራ እየሰራ ያለ ታላቅ ወንድም ነው። ቤተ ክርስቲያናችንም እንዲሁ አርአያ ለመሆን እሷ ራሷ ቤተ ክርስቲያናችን በሕዝብ የምትተዳደር ስለሆነ እንደው ትንሽም ቢሆን ለእናንተ አርአያ ለመሆን አነስተኛ ስጦታ አዘጋጅተናልና የገንዘብ ስጦታ ክቡር የደብራችን አስተዳዳሪ ለርዕሰ ሊቃውንት ሰጥተው ርዕሰ ሊቃውንት እንዲሰጡልን በአክብሮት እንጠይቃለን። ከዚህ በመቀጠል ዶክተር ብንያም አጠር ያለ መልእክት ያስተላልፉና ወደ አባታችን ትምህርት እንገባለን ማለት ነው። አመሰግናለሁ።
አመሰግናለሁ። ትንሽ አብረን ስለሆነ የመጣ ነው ተጀምረ።
ያው ይቅርታ እንግዲህ ብዙ ኢትዮጵያውያን አገር ውስጥም ያሉ ውጭም ያሉት እየተረባረቡ ይገኛሉ። ኢትዮጵያውያን ብዙ ጊዜ ንፉግ ሆነው አያውቁም። ግን የመላኪያ ዘዴዎችን አንዳንዴ በቸልተኝነት እንትን እንላቸዋለን እና እየተረባረበ ነው። ለምታደርጉት ድጋፍ እናመሰግናለን። ይኸው ነው። ሌላ
ቡራኬያችሁ ይድረስን። እግዚአብሔር ይስጥልን። የተሰጠው ገንዘብ አስገባለሁ መቄዶንያ ወስጄ ስለተሰጠኝ እድል በጣም አመሰግናለሁ። እንግዲህ ሁላችሁም እያያችሁ ነው። በሰይፉ on EBS YouTube channel በቀጥታ የሚተላለፍ ፕሮግራም አለ። እናንተ ሁላችሁን የምለምናችሁ ምንድን ነው? አንደኛ ፕሮግራሙን እንድትከታተሉ ነው። ፕሮግራሙን ሁላችሁም በሰይፉ on EBS YouTube channel እየገባችሁ እንድትከታተሉ፣ account ቁጥራችን ደግሞ 7979 ነው። በ7979 የምትችሉትን ድጋፍ እንድታደርጉ ጠይቃለሁ። ብትችሉ እያንዳንዳችሁ አሁን እዚህ ያላችሁ ሰዎች በሙሉ በ account ቁጥራችን በቴሌብርና ንግድ ባንክ በሁሉም ባንኮች 7979 account ቁጥር ነው። በዚህ የምትችሉትን ድጋፍ እንድታደርጉ እንጠይቃለን። በተጨማሪም ደግሞ ቢያንስ እንደው ለአስር ሰው ለ10 ሰዎች ማስተባበር ብችሉ፣ እኔ ለምሳሌ 20 ሰው ምናምን ላክ እችላለሁ አንድ ሰው እና ለምታውቋቸው ሰዎች እየደወላችሁ 10 20 ሰው በቃ እንዲረዱ ብታደርጉ ትልቅ ዋጋ ታገኛላችሁ። ውጭ ሀገር ያላችሁ ሰዎችም ደግሞ Zelle አለ፣ Cash App 240 938 2992 ነው። በ240 938 2992 ማስገባት ይቻላል። GoFundMe አለ። GoFundMe ው ላይ የምትችሉትን ድጋፍ አድርጉ። እንግዲህ መቄዶንያ በአሁኑ ሰዓት ከ8,000 ሰዎች በላይ በ44 ከተሞች በቀን ከ2 ሚሊዮን ነጥብ 5 ሚሊዮን በቀን እያወጣ የሚያስተዳድር ድርጅት ነው። አሁን የሚፈለገው ገንዘብ ወደ 5 ቢሊዮን ስለሆነ ሁላችሁም ተከታተሉ። ፕሮግራሙን ደግሞ like፣ share፣ subscribe በማድረግ አግዙ። የሃይማኖት ማህበራት በመስሪያ ቤት ማገዝ ይቻላል። በመስሪያ ቤት ሰራተኞች፣ በማህበሮችም እንደዚሁ አግዙ። በተጨማሪ ደግሞ አባታችን በጣም አመሰግናለሁ። ሌሎችም ቤተክርስቲያናት በኢትዮጵያ ውጭም ያላችሁ ቤተክርስቲያናቶች በቤተክርስቲያኑ ስም እንድታግዙ። ከዛ ውጭ ደግሞ ፕሮግራሙ ይቀጥላል። አሁን ወደ 200 ምናምን ሚሊዮን ደርሷል። የሚፈለገው 5 ቢሊዮን ነው። በየቀኑ እየቀጠለ ስለሚሄድ ሁላችሁም ተሳተፉ። አባቶችም በየበዓላቱ በየሰንበቱ ህብረተሰቡ እንዲያግዝ በ7979 አካውንታችን እንዲያስገባ፣ share like እንዲያደርግ በበዓላትም በሰንበትም መልእክቱን አስተላልፉ እላለሁ። አመሰግናለሁ።
እሺ እንግዲህ ይሄ በጣም አስፈላጊ የሆኑብን መጨረሻ ላይ ነበረ ያሰብነው። እሳቸው አሟቸው በትራስ ነው የመጡት፣ መቆየት ስለማይችሉ ነው እንጂ የርዕሰ ሊቃውንትን ትምህርት ጊዜ መሸራረፍ አንፈልግም ነበረ። ግን ይህም ከሁሉ ከሁሉ በላይ ስለሆነ እሳቸውም ስለፈቀዱልን ስለሚረዱ ነው። እግዚአብሔር ይስጥልን። ወደ ርዕሰ ሊቃውንት።